ዛሬም ድረስ አነጋጋሪ ስለሆኑት ሰውዬ ልጠይቆ፣ አቶ ጌታቸው አሰፋ በመጽሐፉ ገጽ 393 ላይ ያሰፈሩትን ላስቀድም። ዶክተር አርከበ ዕቁባይ በስብሰባው ሲቀመጡም ሆነ በረፍት ጊዜ የሚያደርጉት የእግር ጉዞ ከአቶ ብርሃነ ገብረ ክርስቶስ ጋር አይለያዩም። አስተያየት ሲያቀርቡም ጥንቃቄ ያደርጋሉ። አቶ ጌታቸው አሰፋ በተገኘችው የእረፍት ሰዓት ከሁላችንም ጋር ይቃለዳሉ፣ ይጫወታሉ። አብዛኛውን ጊዜ የሚሰጡት አስተያየት በስብሰባው ውስጥም ሆነ ውጪ ሁላችንም የምናደርጋቸውን ነገሮች የተረዱ መሆናቸውን የሚያመላክቱ ነገሮች እንዳያንጸባርቁ ይጠነቀቃሉ። ድርጅቱ አደጋ ውስጥ እየገባ መሆኑ ግን ከማናችንም በላይ ይገነዘቡ ነበር በማለት ገልጧቸዋል። ሌላም ቦታዎች ላይ የሚሰጧቸውን አስተያየቶች በጣም በጥሞና አንብቤያቸዋለሁ። እርስዎ ይንገሩን፣ አቶ ጌታቸው እንዴት አይነት ሰው ናቸው?
አቶ ጌታቸው በቅርበት የማውቀው የህወሓት ማዕከላዊ ኮሚቴ ከሆንኩኝ በኋላ ከመጋቢት 2005 ጀምሮ ነው እና እስክወጣ ድረስ የ5 ዓመት ያህል በኢህአዴግ ምክር ቤትም በጉባኤዎችም በማዕከላዊ ኮሚቴ ስንገናኝም ነው የማውቃቸው። አሁን social media ም ሰውም የሚለው አያለሁኝ። እንደ ኢህአዴግ እንደ አመራር የፈጸምናቸው ጥፋቶች አሉ። ምክንያቱ በዲሞክራሲያዊ ሰብአዊ መብት አያያዝም ችግሮች እንዳሉ ግልጽ ነው። ግን ምንድነው አቶ ጌታቸው ቅድም የገለጽኩት መልኩ ሳቃቸው የሚባለውና እሳቸው በጣም የተለያየ ነገር ነው ለእኔ ማለት ነው። እዚህ አሁን አቶ ደረጃ ያነበብከው ላይ የደህንነት ሰው ናቸው። ደህንነት የሀገር ደህንነት እየመሩ ናቸው። ስለዚህ የኢህአዴግ አመራር የህወሓት አመራር እያደረግነው ያለነው ነገር ይጠፋቸዋል ብዬ አልገምትም። መጽሐፉ ላይ ቅድም እንዳልከውም ብዙ ጊዜ ችግር እየመጣ ነው፣ እየጠፋን ነው፣ አደጋ ውስጥ እየገባን ነው። ከአንዱ የሆነ ወታደር ጋር አመሳስለውም ዘጠኝ ወታደሮች አልቀው እሱ ብቻ ስለቀረ እንደፈራነው አይደለም አለ አንድ ወታደር ብለው ያነሳሉ። እና እንደፈራነው አይደለም እያላችሁ የራሳችሁ ምቾት ስልጣን ስላልተነካ ህዝቡ አደጋ ውስጥ እየገባ፣ አገር አደጋ ውስጥ እየገባ፣ ሞታችንም የሞት ጊዜያችንም እያሳጠርን እያለን ደህና ነን እያላችሁ ነው ብለው
በጣም
እንትን ያደርጋሉ። እና ችግሩ የት ድረስ እየሄደ እንዳለ የመረዳት አቅም ነበራቸው ብዬ ከማያቸው ሌሎች ሰዎችም አሉ። አሁን አንዱን ለማወደስ አንዱም እንትን ለማድረግ አይደለም። ህዝቡ ምን ይወዳል ብዬ እኔ አልጽፍም፣ ሞት ይሻለኛል። ህዝቡ እውነቱን እኔ ያየሁት ነገር ነው እንትን የምለውና እንዳልከው ቀላለዳሉ ማለት ቀለል ያሉ ሰው ናቸው። ቀለል ያሉ በጣም በጣም በድፍረት ነገሮች አሁን ህወሓት ላይ አንዱ ኔትወርክ ነህ ይላል፣ ሌላው እንደዚህ ሲባል ለሁሉም እንደዚህ ናቸው ይላል አቶ ጌታቸውና ለእኔ እንደ መሪ ቁርጠኛ ታጋይ መሪ ነበሩ ብዬ ነው የማያቸው። ይሄ ስልህ ግን አሁን በየመስሪያ ቤቱ የምንፈጽማቸው ነገሮች ምንድን ናቸው? የምንፈጽማቸው ጉድለቶች ምንድን ናቸው? ከዛ አልፎም እንደ ሀገር እንደ ኢህአዴግ ስራ አስፈጻሚ እንደ ኢህአዴግ ምክር ቤትም collective የፈጸምናቸው ጉድለቶች በዛ area አንዱ ንጹህ ለማድረግ አንዱ ተከሳሽ ለማድረግ አይደለም እና መጽሐፉን ላይ እንዳየኸው ቁርጠኝነት የሚናገሩ ከዛም አልፈው ቀለል ብለው ከማንም ጋር በቃ የሚቀላለዱ ቀለል ያሉ ሰው ናቸው።